የተወደዱ እናት ለእኔ በጣም ብርቱ ወዳጅ ናቸው። ያወቅኳቸው በጣም እድሜያቸው ከገፋ በኋላ ነው። ግን የእግዚአብሔር ነገር፣ የቃሉ ነገር በጣም ይገባቸዋል። እና አንድ ቀን አስቀመጡኝና ከዚህ ቀደም እንደተናገርኩት አስባለሁ በዚህ መድረክ፣ መጽሐፍ ቅዱስ ስንት ነው ቁጥሩ አሉ። 66 መጽሐፍ አለ። ብሉይ ኪዳን 39፣ አዲስ ኪዳን 27። እኔ የምልህ በዓመት ውስጥ አንዱን ቀን ከአብዲዩ ሰብከህ ታውቃለህ ወይ አሉኝ። እስኪ ከእሁዶቻችሁ መካከል አብዲዩ ይታሰባል ወይ፣ ቦታ አለው ወይ አሉኝ። እና አሰብኩት እና እናንተ የምትሮጡባትን ቦታ አውቃለሁ። ዮሐንስ 11፣ ሮሜ 8 እና ሰውን በስሜት የሚያነሆልለው ላይ ነው እንጂ የሚሞግተው እውነት ላይ አይደለም። እስኪ ከአብዲዩ ስበክ አሉኝ። እና እሳቸውን በሕይወት የለም። እኔ ዛሬ የምሰብካችሁ ከአብዲዩ ነው። አራተኛው ታላቅ ነብይ ነው። ከታናናሽ ነቢያት ከምንላቸው መካከል የመጽሐፍ ቅዱሳችን በተለይ ብሉይ ኪዳን ትንሹ መጽሐፍ ነው። ያለ ሰው የሌለ ሰው ይሁን አይታወቅም። ምክንያቱም የስሙ ትርጓሜ የእግዚአብሔር አገልጋይ የሚል ስለሆነ፣ ቃሉ ደግሞ ሙሉን ምዕራፉን በአጠቃላይ በኤርሚያስ ምዕራፍ 49 ላይ ከመገኘቱ የተነሳ በኤርሚያስ ዘመን የኖረ ሰው ሊሆን ይችላል እና አብዲዩ እንኳን ባይኖር ኤርሚያስ 49 የአብዲዩን ሙሉ ምዕራፍ ይዟል እና ኤርሚያስን ደግሞ ካነበባችሁ ከአብዲዩ ጋር ትግባባላችሁ ማለት ነው። በዚህ አንድ ልማድ አለን። የእግዚአብሔርን ቃል ልናነብ ስንል ምንም እንኳን በስጋ ቢደክማችሁ በእግሮቻችሁ ቆማችሁ ይህንን የከበረ ቃል አብረን ማየት ተገቢ ነው። የአብድዩ ራእይ ይላል። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል። ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ፣ በላይዋም በሰልፍ እንነሳ ብሎአል። ማን? እግዚአብሔር። እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተ እጅግ ተንቀሃል። በተሰነጠቀ ዓለት ውስጥ የምኖርበት ማደሪያ የምትኖር ማደሪያም ከፍ ከፍ ያደረክህ፣ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። ሌቦች ቢመጡብህ ወይም ወንበዴዎች በሌሊት ቢመጡ የሚበቃቸውን የሚሰርቁ አይደሉምን? ወይስ የሚቆርጡ ወደ አንተ ቢመጡ ቃርሚያ አያስቀሩምን? አንተ ግን ምንኛ ጠፋህ ኤሳው፣ ምንኛ ተመረመርህ፣ የተሸሸክበት ነገር ምንኛ ተፈለገ። የተማማልሃቸው ሰዎች ሁሉ ወደ ዳርቻ ሰደዱ፣ የታመንክባቸው ሰዎች አታለሉ። አሸነፍም፣ በበታችህም አሽክላን ዘረጉ፣ አሸነፉም፣ በበታችህም አሽክላ ዘረጉብህ፣ እነርሱም ማስተዋል የላቸውም። በዚያን ጊዜ ከኤዶምያስ ጥበበኛ ከኤሳውም ተራራ ማስተዋልን አላጠፋምን ይላል እግዚአብሔር። ቴማን ሆይ፣ ሰዎች ሁሉ ከኤሳው ተራራ በመገደል ይጠፉ ዘንድ ኃያላን ይደነግጣሉ፣ ኃያላን ይደነግጣሉ። በወንድምህ በያዕቆብ ላይ ስለተደረገው ግፍ እፍረትን ይከድንሃል፣ ለዘላለም ትጠፋለህ። በፊቱ አንጻር በቆምክ ቀን፣ አሕዛብ ጭፍራውን በማረኩበት፣ እንግዶችም በበሩ በገቡበት፣ በኢየሩሳሌም ዕጣ በተጣጣሉበት ቀን አንተ ደግሞ ከእነርሱ እንደ አንዱ ነበርክ። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ፣ በጥፋታቸውም ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር። በጥፋታቸውም ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸውም ቀን መከራቸውን ትመለከት ዘንድ፣ በጥፋታቸውም ቀን በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባህም ነበር። የሸሹትንም ለመግደል በመንታ መንገድ ላይ ትቆም ዘንድ፣ በጭንቀትም ቀን ከእነርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበር። ኤሳው፣ የእግዚአብሔር ቀን በአሕዛብ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳም በራስህ ላይ ይመለሳል። በቅዱሱ ተራራዬ ላይ እንደወጣችሁ እንዲሁ አሕዛብ ሁሉ ዘወትር ይጠጣሉ፣ አዎ ይጠጣሉ፣ ይጨልጡማል፣ እንዳልሆነም ይሆናሉ። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል። የያዕቆብም ቤት ሰዎች ርስታቸውን ይወርሳሉ፣ እግዚአብሔርም ተናግሯልና። የያዕቆብ ቤት እሳት፣ የዮሴፍም ቤት ነበልባል፣ የኤሳውም ቤት ገለባ ይሆናሉ። እነርሱንም ያቃጥሏቸዋል፣ ይበሏቸውማል። የኤሳውም ቤት ቅሬታ የለውም። የደቡብም ሰዎች የኤሳውን ተራራ የቆላውንም ሰዎች ፍልስጤማውያንንም ይወርሳሉ። የኤፍሬምም አገር የሰማርያን አገር ይወርሳል። ብንያም ገለዓድን ይወርሳል። ይህም የእስራኤል ልጆች የጭፍራቸው ምርኮ የከነዓን ስፍራ ሁሉ እስከ ሰራፕታ ድረስ ይወርሳሉ። በስፍራድም የሚኖሩ የኢየሩሳሌም ምርኮኞች የደቡብን ከተሞች ይወርሳሉ፣ በኤሳው ተራራ ላይ ይፈርዱ ዘንድ። አዳኞች ወደ ጽዮን ተራራ ላይ ይወጣሉ። መንግስት ለእግዚአብሔር። እንግዲህ ይሄ እግዚአብሔር አገልጋይ አሁን የተመለከትነው ሰው አብድዩ በየትኛው ዘመን እንዴት ባለ ሁኔታ ውስጥ ትንቢቱን እንደተናገረ የማይታወቀው ሰው ታላቅ እውነት ለዓለምም ለእግዚአብሔርም ቤት እንደገና ደግሞ በእግዚአብሔርም ቤት ደግሞ ስጋውያን ለሆኑ ሰዎች ያስተላለፈው መልእክት መሆኑን ሁላችንም አስቀድመን ልብ ልንል ይገባናል። እዚህ መልእክት ውስጥ ሶስት ተደራሲያን አሉ። አይታችሁ እንደሆነ የመጀመሪያው ኤሳው ወይም ደግሞ ኤዶምያስ የተባለው ክፍል ነው። ሁለተኛው ደግሞ መላው ዓለም ነው። ቁጥር 15 ላይ እንደተቀመጠው የእግዚአብሔር ቃል መላው ዓለም አንድ ነገር እንዲማር እግዚአብሔር ይፈልጋል። በዚህ በኤዶምያስ በማን ነው በአብድዩ መልእክት መሰረት የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና ይላል። ስለዚህ በአሕዛብ ሁሉ ላይ የቀረበ አንዳች ቀን እንዳለ፣ አሕዛብ ሁሉ ስለዚህ ነገር አንዳች ትምህርት መውሰድ እንዳለባቸው መላው ዓለምን ያሳስባል። በሶስተኛ ደረጃ ደግሞ በተስፋ የሚጠባበቀውን የእግዚአብሔርን ሕዝብ ያማከለ መልእክት ከቁጥር 16 ጀምሮ የእግዚአብሔር ቃል ይናገራል። ስለዚህ እነዚህ ሶስት አካላት በዚህ መጽሐፍ ውስጥ እንዴት እንደተዳሰሱ ልብ እያልን ከእነሱ ተነስተን ነው የምንማረው ማለት ነው። ጥቂት ስለ ኤዶምያስ አጠቃላይ ታሪክ ማወቅ በጣም ተገቢ ይመስለኛል። ምክንያቱም ኤዶምያስ በቀላሉ በምንመለከትበት ጊዜ በዘፍጥረት ምዕራፍ 25 ላይ ነው ይሄ ስም የወጣለት አይደለም? ከወንድሙ ከኤሳው ጋር በነበረው ተቃርኖ፣ ተቃርኖ ብቻ ሳይሆን በአንዲት ቀን በረሃብ ምንድን ነው በረሃብ ሕይወቱ በሚንገላታበትና በሚሰቃይበት ጊዜ ለወንድሙ ብኩርናውን በሸጠበት ዕለት የወጣለት ስያሜ ነው። በዘፍጥረት ምዕራፍ 25 ላይ በዛንም ዕለት ይላል ያ ኤሳው ተጨማሪ አንድ ስም ተሰጠው። ምን የሚል? ኤዶም፣ ቀይ ወይም ደማም ወይም በአማርኛ እናንብበው ደመኛ የሚል ስም ተሰጠው ማለት ነው። ስለዚህ የደመኞች ሁሉ አባት እንዲሆን ይታወቃል ማለት ነው ኤሳው። ኤሳው በታሪኩ እንደምታውቁት በዚሁ በዘፍጥረት 28 ላይ ብዙ ልጆችን ወልዷል። ከነዛ ልጆች መካከል የተወሰኑትን ማንሳት እፈልጋለሁ። ኤሳው እንዴት ነው በመጽሐፍ ቅዱስ ውስጥ የሚታወቀው ደግሞ የሚሳለው የሚለውን ነገር በጥቂቱ ማየት ስለሚገባን ማለት ነው። በጥቂቱ ስንመለከት ይሄ መልእክት ወይም የመጀመሪያው ተደራሽ የሆነው ስለ ኤሳው የተነገረ እውነት ኤሳው በሆነ ወቅት ላይ ከወንድሙ ጋር በነበረው ግጭት በጣም የተናደደ የሚመስል፣ ለበቀል በነፍሱ ራሱን ያዘጋጀ፣ ምክንያቱም ደመኛ ስለሆነ በተፈጥሮ። በኋላ ግን ከጥቂት ዓመታት በኋላ ከወንድሙ ጋር የተስማማ የመሰለ ሰው ነው የምታዩት። ምክንያቱም ያዕቆብ ጸለየ እና እንደገና በተወሰኑ ዓመታት በአስራዎቹ በሚቆጠሩ ምናልባት 20ና 25 ዓመታት መካከል መልሶ ይህንን ሰው ማለትም በጥቅል በባህሪ ስሙ ኤዶምያስ፣ በማንነት ስሙ ደግሞ ኤሳው የምንለው በማንነት ስሙ እንደዚህ የሆነው እርሱ ምንድን ነው ያደረገው? የእግዚአብሔር ቃል እንደምታዩት ከ20 ዓመታት በኋላ ከማን ጋር ታረቀ? ከያዕቆብ። ሰላም ፈጠረ። በመልካም ቃል አናገረው። ያዕቆብ ፈርቶ ይገለኛል እንኳን ባለበት ሰዓት ምን አላደረገውም? አንዳች ክፉ ነገር አላደረገበት። እንደውም እንካ ብሎ ብዙ በጎችን፣ ከብቶችን፣ ባሪያዎችን ሳይቀር ሊሰጠው ሲፈልግ no፣ አልቀበልም፣ እኔ ከበቂ በላይ አለኝ አለው። የተረጋጋ መሰለ። ሁሉም ነገር በነፍሱ የተዳፈነ ቁስል ያለበት አይመስልም። እርቁ እውነተኛ ይመስል ነበረ። ሕዝቅኤል ግን ስለዚህ ሕዝብ ሲናገር በምዕራፍ 35 ላይ ቁጥር 4 ምን ይለዋል? የጥንቱን ቂም የማይረሳ ይላል። የማይረሳ፣ አዳፍኖ የሚይዝ፣ ረጅም ጊዜ ከቂምና ከበቀል ጋር አብሮ መኖር የሚችል ብሎ ኤዶምያስን በዚህ ቃል ይገልጸዋል ማለት ነው። ለጊዜው የተዳፈነ፣ ከቁጣ የተመለሰ፣ በህብረት መኖር የሚፈልግ ነገር ግን ከበቀል ጋር ነፍሱ የተሰፋች ህዝብ ማለት ነው ኤሳው። ለዚህ ብዙ ማሳያዎችን በእግዚአብሔር ቃል ለመጥቀስ ልሞክር። የመጀመሪያው ታውቃላችሁ፣ የእስራኤል ህዝብ ነፃነትን ከባርነት ምድር ካገኘ በኋላ፣ ባርነቱ ካበቃለት፣ ግብፅን ጥሎ ከወጣ፣ ኤርትራን ከተሻገረ በኋላ የመጀመሪያው ለመገዳደር የተነሳው ቡድን ማን እንደሆነ እናውቃለን አይደል? ማን ነበረ? አማሌቅ። አስታወሳችሁ? የጥንቱን በቀል የማይረሱ፣ ጊዜ የሚጠብቁ፣ የእስራኤልን ሕዝብ ለማስቆም የተነሱ። ምክንያቱም አማሌቅ ማለት የኤሳው የመጀመሪያ ልጅ ማለት ነው። ሳይረሱ ጊዜ ጠብቀው፣ እንዲያውም ሙሴ በዘዳግም መጽሐፍ ስለነሱ ሲናገር እስራኤል ደክሞ ሳለ በምድረ በዳ እየተንከራተተ መጨረሻውን በማያውቅበት ተስፋው ብዥ ብሎ እየታየው ባለበት የት ነው ከነዓን የሚለው ኮምፓሱ ከእጁ በጠፋበት ሰዓት ላይ ተከትሎ ሕፃናቶቻችንን የገደለ ይለዋል አማሌቅ። ለኢያሱ ጆሮ እግዚአብሔር ንገረው፣ ምክንያቱም ምንም እንኳን የቅርብ ወንድም ወዳጅ ቢሆንም ኤሳው ውስጥ ያለው ጠላትነት የማይለወጥ ምንድን ነው? ቂም ነው። ለአንድ ጊዜ ይቅር ያለ የሚመስል የተዳፈነ ክፋት በውስጡ ያለ ማለት ነው ኤሳው። ይህም ብቻ አይደለም። የአማሌቅን ትንሽ እንየው፣ ሌሎቹንም ከኤሳው ዝርያዎች የሆኑ ሰዎችን እንመለከታለን። ትንሽ ሄድ ብለን አማሌቅን ስንመለከት ሳኦል ራራላቸው አይደል? እግዚአብሔር ዛሬ በሁሉ አቅጣጫ በዚህ መድረክ ለኤሳው ከራራላችሁለት ኤሳው መልሶ ሊያጠፋችሁ እንደሚችል ላሳይ የምችልበት አንድ አጋጣሚ እንዳለኝ አስባለሁ። ወደኋላ ላይ ራርቶ ካዳናቸው በኋላ ከዘመናት በኋላ በአስቴር መጽሐፍ ላይ እንደገና ተንሰራራ። ያ ቂም፣ ያ በቀል፣ ያ ቁጣ ማን ሆኖ መጣ? ሐማ። ሐማ ማለት ከኤሳው ግንድ እንደገና እስከ ማን የመጣ ነው? ከአማሌቅ የመጣ ነው። ልክ ጠላቱ አይሁዳዊ መሆኑን ሲያውቅ ይላል፣ ምንድን ነው አይሁዳዊ መሆኑን ምንድን ነው ለእሱ ትርጉም የሰጠው? ሌላ ሰው ቢሆን እሱኑ ይበቀለው ነበረ። አይሁዳዊ ስለሆነ ብቻ፣ ገና አያታቸው መጀመሪያ ስለነገራቸው፣ ያ በሰላሙ ጊዜ ግድ የለም ትቼዋለሁ ያለው፣ በርኅራኄ አልፌያለሁ ያለው የመሰለው፣ በምህረት ያልተቆጣ የመሰለው፣ በበጎነት ለመቀበል ራሱን ያዘጋጀ የመሰለው ሰው ልክ ማን መሆኑን ሲያቅ ይላል፣ ጠላቱ አይሁዳዊ መሆኑን ሲያቅ አሁን በሰፊው እነሱን ለማጥፋት በነፍሱ ተነሳ። የእግዚአብሔር መለኮታዊ ጣልቃ ገብነት ባይኖር ኖሮ አይሁድን ለማጥፋት በውስጡ ያለው ወይም በነፍሱ የተሰራው በቀል በዚህ ልክ የገነገነ ነበር ማለት ነው። በጣም እጅግ በቀል በእነሱ አእምሮ ውስጥ ተሰርቷል፣ እስከ ወዲያኛው ድረስ ማለት ነው። በአማሌቅ ስሪት ውስጥ ማለት ነው። ሌላኛውን ላንሳላችሁ፣ አንድ ሁለቱን ልጥቀስላችሁና እናንተ በስፋት እነዚህን የማን ነው የኤዶምን ዝርያዎች በመጽሐፍ ታዩዋቸዋላችሁ። እኔ ሁለቱን ግን ማንሳት እፈልጋለሁ። አማሌቅን አነሳው። ሁለተኛው ወገን ደግሞ ከዚህ ወገን ጋር የሚነሳው አካል የሴር ወይም የአሶር ስርዓተ መንግስት ነው። የአሶራውያን የአንዴ የሁለቴ የምናምን ጠላቶች አይደሉም። በዘኍልቍ 20 ነው የሚጀምረው ታሪካቸው። የመጀመሪያው ያደረጉት እስራኤል ወደ ተስፋው ምድር ምን እንዳያደርግ እንዳይገቡ ነው ያደረጓቸው። እስራኤል ለ40 ዓመት ያንን ተራራ ዞሮታል። እንደውም መጽሐፍ ሲናገር ምንድን ነው የሚለው? ይህንን ተራራ መዞር ያብቃላችሁን የተባሉት እነሱ አላስገባም ብሏቸው ቢለመኑ፣ ምድራችሁን አንነካም ቢባሉ፣ በመካከላችሁ ለሄድንባት ለጎዳናችሁ እንከፍላችኋለን ቢባሉ no ነው ያሉት። እሱም ብቻ አይደለም፣ ከነሱ የሆነውን አንድ ክፉ ሰው በላያቸው ላይ አስነስተዋል። እሱን ታውቁታላችሁ አይደል? በለዓም ነው። በለዓምን ታስቡታላችሁ? ከኤዶምያስ ጋር ትስስር ይኖረዋል ብላችሁ? የጥንቱን በቀል ከሚያስብ፣ ክፋት ከልቡ ከነፍሱ ጋር አብሮ የሚሄድ፣ ለበቀል ራሱን ያዘጋጀ፣ ምንም እንኳን እንዳይረግም እግዚአብሔር ጣልቃ ቢገባም እስራኤልንና እግዚአብሔርን በማጣላት በዚህ ደረጃ የተገለጠ ሰው ወይም ወገን ነው ማለት ነው። ይሄ ታላቁ ታሪካቸው ነው። ከዚህ በኋላ የመጣውን ብዙውን ታሪካቸውን ባናነሳ የመጨረሻውን ታሪካቸውን ግን እናስምረው። ያም ደግሞ ሄሮድስ ይባላል። ሄሮድስ ኤዶማዊ ነው። መጽሐፍ ቅዱስ ላይ የምታገኙት ነገር ተራ አይደለም። ሄሮድስ ድንገት የተከሰተ ሰው አይደለም። ታሪኩን ወደኋላ ስታጠኑ የመጣው ከኤዶም ነው፣ ኤሳው ነው። ለልጆቹ፣ ለልጅ ልጆቹ፣ ከዛም በኋላ ለሚመጣው ትውልድ ሁሉ ቂምን እንዲሰንቁ፣ በቀልን ገንዘባቸው እንዲያደርጉ፣ በመንገዳቸው ሁሉ ደግሞ ለዚህ ሕዝብ፣ ለእግዚአብሔር ለተባለው ሕዝብ የማያቋርጥ ጠላትነት እንደ መርህ እንዲከተሉ የተሰራ አእምሮ እንዲኖራቸው ተደርጓል። ወዳጅ መስሎ ኤሳውን፣ ማን ነው፣ ሄሮድስን ታውቁታላችሁ። ወዳጅ መስሎ ለእስራኤል ተስፋ ተደርጎ የተሰጠውን መሲሁን ለማጥፋት የሚችለውን ሁሉ ያደረገው ይህ ሰው ነበር። ስለዚህ ይህ አብድዩ ኤሳውን በዚህ ደረጃ ስለሚያውቀው ነው ማን ነው ስለ ኤዶም መናገር የጀመረው።
ለዚህ ነው ቀይ ደማም የሚል ስያሜ የተሰጠው። ደመኛ። የዚህ የደመኝነት መልክን በእግዚአብሔር ቃል ጥቂት እንመልከትና ወደ አብድዩአችን እንመለሳለን። ስለ ኤሳው በሆነው ነገር ቤተ ክርስቲያን በአሁኑ ዘመን ፍጹም መንቃት ያለባት እውነት ያ ስለሆነ ነው። የዕብራዊ ጸሐፊ ምዕራፍ 12 ላይ ታስታውሳላችሁ። ሁለት ሰዎችን ያነጻጽርልናል። የመጀመሪያው የሚያነጻጽርልን ክርስቶስን ነው። Fix your eyes ብሎናል። ኢየሱስ ላይ ዓይንህን፣ ልብህን፣ ጊዜህን፣ ትኩረትህን፣ ምክንያቱም የዋህነት፣ ትዕግስት የሚሉ፣ በጎነት፣ በቀልን አለመፈለግ የሚሉ ምስሎች ማን ላይ ነው ያሉት? ኢየሱስ ላይ ነው። ምዕራፍ 12 ቁጥር 1 እስከ 3 ላይ። ሁለተኛ ደግሞ እንደ ኤሳው ያለ ሰው በመካከላችሁ ደግሞ እንዳይኖር ይላል። ቁጥር 16 ላይ ተመልከቱ። እንደ ኤሳው ያለ ሰው symbolic ናቸው እነዚህ፣ ተራ አይደለም። ኤሳው ሲባል ገና ከማህፀን ጀምሮ ትግል ሲያደርግ ኤሳው የዘላለም symbol ነው ለስጋውያን ሰዎች። እንደ ኤሳው የሚሆን ሰው በመካከላችሁ እንዳይኖር፣ ለዚህ ዓለም ምን የሚያደርግ፣ የሚመች ሰው፣ ለዚህ ዓለም፣ ኋላ ላይ የዚህ ዓለም የሚመች ሰው የሚለውን ነገር በአብዲ ውስጥ እንመለከተዋለን። ግን አብዲዩ የሚያነሳው ስለዚህ ወገን የሚናገረን እውነት ይሄ ነው። ለዚህ ዓለም የሚመች ማን? ኤዶሚያስ። ስሪቱ፣ ቅኝቱ፣ አስተሳሰቡ። ስለዚህ ስለ ኤዶም ስናነሳ ወገኖች ሆይ በመካከላችሁ እንዳይገኝ ሲል እንግዲህ ወገን የት ነው የምንፈልገው ማለት ነው? ኤዶሚያስን በእግዚአብሔር ማህበር መካከል ነው። ለዚህ ነው አብዲዩ ምዕራፍ 1 ቁጥር 15 ላይ የሚናገረን ታላቁ እውነት የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ምን ያደርግብሃል? ይደረግብሃል፣ ፍዳም በራስ ላይ ይመልስብሃል ይላል። እንዳደረግከው አሕዛብ ይህንን ይወቁ። ሰው ሁሉ ከኤሳው ይማር። ኤሳው ለእግዚአብሔር ሕዝብ ብቻ አይደለም፣ ለራሱ ለእግዚአብሔር የዘላለም ጠላት የመሆን አምሳያ መገለጫ ስለመሆኑ እና እግዚአብሔር ደግሞ ከፍርድም እንዲህ ላሉ ሰዎች የማይመለስ ስለሆኑ ሕዝቦች ሁሉ ይሄንን ምን ያድርጉ? ልብ ይበሉ። ኤሳውነት ግጭቱ ከሰው ጋር አይደለም። ግጭቱ ከያዕቆብ ጋር አይደለም። ግጭቱ ከያዕቆብ ወገንም ጋር አይደለም። ግጭቱ ከራሱ ከእግዚአብሔር ጋር ነው። ስለዚህ በኤሳውነት ላይ የእግዚአብሔር ቀን ትመጣለችና ኤሳው አንድ ዝም ብሎ ሰው ብቻ ሳይሆን ለሰው ሁሉ ማስተማሪያ የሚሆን ታላቅ symbol ነው። Symbol ነው። የ personality የስብዕና symbol ነው፣ ምልክት ነው። ይሄ ቀን በኤዶም ላይ እንደሚመጣ ሁሉ በእያንዳንዱ ኤዶምን በሚጋራ ልብ ውስጥ በተቃኙ ሰዎች ላይ ይመጣልና ኤዶምን እንደ መማሪያ ይለናል መጽሐፍ ቅዱስ። ኤዶም እንደምን? እንደ መማሪያ። ምንድን ነው በዚህ በአብዲ ውስጥ የኤዶሚያስ መገለጫ የምንለው? አንድ አራት ነጥቦችን እዚህ ውስጥ እንድትመለከቱ ፈልጋለሁ። ኤዶሚያስን ስታስቡ ለምን ከእናንተ መካከል እንደማን የሆነ ሰው እንዳይኖር አልሰማውም። Still ሩቅ አይደለም ኤሳው። Still የት ነው ያለው? ቤት ውስጥ ነው ያለው። Still እየሰበከ ነው። Still እየዘመረ ነው። Still እየጸለየ ነው። የት ነው ያለው ኤሳው? ስለ ሩቅ ሰው አይደለም የሚያወራው። ለዚህ ነው መጽሐፍ ቅዱስ ያውም ወንድምህን ይለዋል አይደል? ወንድምህ ላይ ነው እንደዚህ የምታስበው? ወንድምህ ላይ ነው እንደዚህ የምትነቃው? ወንድምህን ነው፣ ስለ ወንድምህ ነው እንዲህ ያለ አእምሯዊ ዝግጅት ያደረግከው በወንድምህ። ሌሎች እኮ የሩቅ ናቸው። አሞን ቢባል ሩቅ ነው። ፍልስጤም ቢባል ሩቅ ነው። ግብፅ ብትባል ሩቅ ናት። አንተ ግን አንድ ማህፀን ውስጥ አንድ ቦታ አድረህ፣ ከአንድ ማህፀን ወጥተህ በወንድምህ ላይ ነው እንደዚህ የምትሆነው ይለዋል። ስለ ወንድም ነው የሚያወራው። አንድ የታወቀ commentary የአብድዩ መጽሐፍ ለመጻፍ የተሰጠኝ እኔ ቢሆን ኖሮ ይላል ጸሐፊው፣ የአብድዩ መጽሐፍ ርዕስ ላደርግ የምችለው ነገር የያዕቆብ መልእክት ምዕራፍ 2 ቁጥር 17 ነው ይላል። ምዕራፍ 12 ርዕሱ ነው። ኤዶም በዛ ውስጥ ስለሚገለጥ ክፍሉን ሄጄ ባነበው ለሁላችን በሚጠቅም መልኩ እናየዋለን። ቁጥር 13 እንደዚህ ይላል። ምዕራፍ 2 ቁጥር 13 ምሕረት ለማያደርግ ይላል ምሕረት በሌለበት ፍርድ ይሆናልና ምሕረት በፍርድ ላይ ይመካል ይላል። ትንሽ ትንታኔ ይፈልጋል አይደል? ምሕረት በሌለበት ምንድን ነው የሚሆነው? Which means በእግዚአብሔር ቦታ የሚቀመጡ ሰዎች እግዚአብሔር ያለ ምሕረት ይፈርድባቸዋል ነው። ደግሜ እላለሁ፣ ራሳቸውን በእግዚአብሔር ቦታ የሚያስቀምጡ ሰዎች ላይ እግዚአብሔር ምሕረት የለሽ ፍርድ ነው ያለው ነው። ይሄ አብዲዩ መልእክት ማለት ይሄ ነው። እግዚአብሔር ብቻውን እግዚአብሔር ነው። አይናችሁን ኢየሱስ ላይ አድርጎ ያልኳችሁ ለዛ ነው። ኤሳው ትልቁ መገለጫው ራሱን በእግዚአብሔር ቦታ ያስቀመጠ አይደል? ልክ የአዳም ልጅ የቃይል ልጅ ሰባተኛው የቃይል ትውልድ እንደተናገረው ቃይልን የገደለ 7 እጥፍ፣ እኔን ግን የገደለ፣ እኔን ግን ሊያጠቃ የተነሳ ሰባት ጊዜ ምን ሰባት እንዳለ፣ እኔ እግዚአብሔር አያስፈልገኝም። ለእኔ ዳኛው ራሴ ነኝ፣ ማሸንፈው ራሴ ነኝ፣ ምበቀለው ራሴ ነኝ። ጉልበት ምንጭ ከራሴ ነው የሚመነጨው። ብልሃት ጥበብ ከኔ ነው የሚመነጨው። ጠላቶቼ ለማጥቃት ማንም አያስፈልገኝም። እኔ ያለው ለራሴ። ምህረት በሌለበት የሚለን እሱ ነው። ምህረት ከሌለ ራስህን ማን አርገሃል ማለት ነው? እግዚአብሔር ነህ ማለት ነው። ምህረት አድራጊ ያልሆነ ሰው ማለት ለራሱ እርሱ ማን ነው አላችሁ። እውነቴን ነው እኮ የምነግራችሁ። ስለዚህ ምህረት የሌለ ፍርድ ነው የሚገጥመው ነው የሚለው። ለምን? እግዚአብሔር ማንንም በምንም ሊቀበል ይችላል። ራሳቸውን እግዚአብሔር የሚያደርጉ ሰዎችን ግን ሊታገስ አይችልም። በፍጹም በፍጹም። ይህንን አንድ እውነት እነግራችኋለሁ። አሕዛብ ሁሉ ስሙ፣ የእግዚአብሔር ቀን ቀርባለች። ምክንያቱስ መንግስት ለሰው አይደለም። መንግስት ለማን ነው? ለእግዚአብሔር ነው። ስልጣን፣ ዳኝነት፣ ፍትህ፣ ፍርድ የሚባሉ ነገር ለማን ነው? ለእግዚአብሔር ነው፣ ለሰው አይደለም። ብያኔ የሚባለው ነገር ለሰው አይደለም። ለማን ነው? ስሙ፣ ይሄንን ተማሩ። ከኤሳው ተማሩ። ከኤሳው ኑሮ፣ ከኤሳው ህይወት ፍልስፍና ተማሩ። ፍርድ ለማን ነው? ኤሳው ሲባል ለእኔ ይላል። ዳኝነት ለማን ነው? ለእኔ። የጊዜ ጉዳይ ነው ቶ ብሎታል እኮ ያዕቆብን። ግድ የለም ቀን አለ፣ የእኔም ዘመን ይመጣል ይላል። ኤሳው እንደዛ ነው የሚያስበው። ከዛስ ለበኩር ልጁ፣ ቀጥሎስ ለሚቀጥለው ልጁ፣ ቀጥሎስ ለዛኛው ልጁ። ይሄኛው አማሌቅ በዚህ ይመጣል፣ ማነው አሶር በዚህ ይመጣል፣ እነ ሄሮድስ ጠብቀው ይመጣሉ። እግዚአብሔር ደግሞ ይላል ስሙ፣ ቀኑ ለእግዚአብሔር ነው፣ ለሰው አይደለም። ሰው ምን ያህል ቢራቀቅ፣ ሰው ምን ያህል ቢያቄም፣ ሰው በታሪክ ውስጥ እኔ የሁሉም ነገር በላይ ነኝ ቢል፣ ሰው ምን ራሱን ከሁሉ በላይ ከፍ ያለና wise አድርጎ ቢመለከት፣ እናንተ የኤዶም ብልሃተኞች ጠቢቦች የት ናችሁ? ቀን ለእግዚአብሔር ነው እንጂ ለሰው አይደለም። ሁሉን የሚገዛ፣ ሁሉን የሚቆጣጠር፣ በሁሉ የሚፈርድ ቀን የቀጠረ አምላክ በሰማይ አለ። ኤሳው ርዕሱ ይሄ ነው። ምሕረት የማይወድ ይላል አይደል? ምሕረት የማይወድ ወይም ምሕረት የማያደርግ ሰው ምሕረት የሌለው ፍርድ ምን ያደርገዋል? ይጠብቀዋል። ምክንያቱም መጽሐፍ በቀል የማን ነው ይላል። እስኪ በሉት፣ አረ ጮክ ብላችሁ በሉት። ምን ነው? የማን እንዲሆን ፈለጋችሁ እንዴ? ይሄ እኮ በጣም የሚጮህ የሚታወጅ እውነት እኮ ነው። በቀል የማን ነው? አረ በሉት፣ አውጁት እስኪ። ችሎታ፣ ኃይል፣ ትክክለኛውን ዳኝነት፣ ፍትህ መስጠት የሚችል ማን ነው? እግዚአብሔር ነው። ቅድም አልዘመራችሁም እንዴ? የሚመጣ ለምን አለ? ለዚህ ሁሉ ዳኝነት የሚሰጥ በሰማይ አለ አይደል ያለው? ኤሳው የምን መለኪያ የምን ማሳያ ነው? የችኩሎች የችኩል ምንድነው? የምን ችኩል አሉ ቀንድ ይነክሳል እንደሚባል እሱ ችኩል ነው ለሁሉ ነገር። ሁሉ ነገር ዛሬ፣ ሁሉ ነገር አሁን በሚል ቅኝት ወይም philosophy የተሞላ ነው። ፍልስፍና ሁሉ አሁን ነው። ያ የኤሳው ጋር ስንመጡ ማለት ነው። 2000 ዓመት ለምንድን ነው የሚታገስልህ ኤሳው? ኤሳው እንደዛ አያውቅም። ስለዚህ ኤሳውን ምን ይለዋል መጽሐፍ ቅዱስ? Opportunist ይለዋል። Opportunist ማለት ሁሉን ነገር ያለው ዋስትና ያለክ መቼ? ዛሬ ብቻ ነው። እና እንደ ጊዜው እንደ ሁኔታው መለዋወጥ የኤሳው ሁነኛ መገለጫ ነው። ሁነኛ ባህሪ ነው። እንዴ ተመልከቱ፣ ኤሳው እኮ ምንም በግልጽ ጠላት ሆኖ በእስራኤል እኮ አልተነሳም። ጠላቶች ሲነሱ አጋጣሚውን ነው የሚጠቀመው። እንደ አሁኑ ዘመን ማለት ነው። ኤሳዊ philosophy ምንድን ነው? በምንድን ነው? በፍየል ዘመን በግ አትሁን ማለት ነው። ኤሳው ማለት ያ ማለት ነው። ዘመኑ የምንድን ነው? በቃ ብልጥ መሆን ያለብህ፣ ከዛም ተግባብተ ከዚህም ተግባብተ ካለው ጋር አብረ ሄደ ማሸነፍ ነው ያለብህ ይላል። ኤሳው እንደዛ ነው። ልክ ባቢሎናውያን መጥተው ማሸነፍ ሲጀምሩ ያ ከዳዊት ዘመን ጀምሮ ጸጥ ለጥ ብሎ እንደ ረጋ ኩሬ ዝም ያለ የነበረው ሕዝብ ድንገት ምንድን ነው ያደረገው? እየሮጠ የሚመጣውን አይሁዳዊ ጠብቀውና ያባረሩት ምኖች ናቸው? ባቢሎናውያን። እሱ እየጠበቀ ብቻ ወንድምህን እንዴት በድል፣ እንዴት በአጋጣሚ፣ እንዴት ባሁን ታምናለህ? እንዴት አይነት ፍልስፍና ነው ጭንቅላት ውስጥ ያለው? አሁን ነገ የለም እኮ። ኢሳይያስ ላይ እንዳለው እንደ ዛሬ ሁሉ ነገም ይሆናልና አይደል? ዛሬ እንብላ እንደሚሉት አትሁኑ ተብሏል አይደል? እንደ ዛሬው አይሆንም እኮ። የዛሬ ሰው፣ የወቅቱ ሰው፣ የጊዜ ሰው መሆን። ኤሳውነት ማለት የጊዜው፣ የአጋጣሚ፣ የእድል፣ እድሎች ሲገኙ ልውጥ የሚባልበት ማለት ነው። ኤሳው እንደዛ ነው ስብዕናው ማለት ነው። አሕዛብ ስሙ ይላል እግዚአብሔር። ቀን አለ እግዚአብሔር ለመፍረድ ያዘጋጀው። መንግስት ለእግዚአብሔር ናት። ከአጋጣሚው ጋር የሚለዋወጡ ሰዎች እግዚአብሔር ቀንን ወስኖባቸዋል ይላል። እንደዚህ እኮ ነው የአንዳንድ ሰው ክርስትና ሞቅ ባለበት ነው። ዘፈን ሞቅ ካለ ዘፈን ውስጥ ሞቅ ብሏል። እዛ በጌታ ስም እውነት ሌብነት ሞቅ ካለ ሞቅ ባለበት እዛ ውስጥ ነው ራሱን የሚያገኘው። ከእናንተ መካከል ማንም እንደዚህ ያለ ሰው እንዳይኖር ምን በሉ ተጠንቀቁ። ለዚህ ዓለም የሚመች ሰው ማለት ይሄ ሰው ነው። ምቹ ነው። ሲሞቅ ሲበርድ እንደዛ ነው። የአንዳንድ ሰው ባህሪ እንደዛ ነው። ዘፋኙ እንዳለው ሲታሰር ወደ እኔ ሲፈታ ወደ እሱ ነው ህይወት። እውነት የአንዳንድ ሰው የትላንትናውን አቋም ዛሬ አታዩበትም። የትላንትናውን መሰጠት ዛሬ አታዩበትም። እንዲህ እንደዛ ብሎ ህይወት የለም፣ መለወጥ የለም። ኤሳው ምን ነካ? ዘማሪዎቹ በሐዘን ዘምረውታል አይደል? ይህንን መዝሙር፣ ይህንን የኤሳውን ባህሪ። ኢየሩሳሌም ብረሳሽ አሉ አይደል? መዝሙር 137 ላይ ብረሳሽ ቀኜ ትርሳኝ፣ ባላስታውስሽ ምላሴ ከትናጌ ትጣበቅ። አንቺ የባቢሎን ልጅ ዛሬ እንደዚህ ብለሽኛል አይደል? በምርኮ ምድር በጭንቀት ጊዜ በስቃይ ጊዜ የጽዮንን መዝሙር ዘምረሽ ብለሽኛል አይደል? እግዚአብሔር ይፈርዳል። አንቺም ኤዶም አለ። ቀጥሎ አጋጣሚ የምትጠቀሚ፣ እድሎችን ብቻ ላይ focus የምትሆኚ፣ በሁኔታዎች የምትሳቢ፣ የተሸነፈ ስታገኝ የምታንቂ፣ ይሄ የጅብ ባህሪ ነው። በእውነት ጅብ አይበላህም ወይ ነብር የበላውን አይደል ወይ አንበሳ የበላውን የተረፈውን ምን ያደርጋል? የጅብ character ማለት ይሄ ነው። የተበላ ጠብቆ የሚበላ፣ የደከመ ጠብቆ የሚያደክም፣ የዛለ ላይ ጠብቆ የሚፈርድ የጊዜ የወቅት ሰው ኤዶሚያስ ይባላል። እንደ ኤዶም ያለ ሰው በመካከላችሁ እንዳይገኝ ምን በሉ? ተጠንቀቁ። ኤዶሚያስ ባህሪው ይገለጣል። ሁለት ባህሪ ገለጥኩላችሁ። ሶስተኛውን ባህሪ ልናገር። ኤዶሚያስ ይገለጣል። ትዕቢት፣ የትዕቢት ጥግ። ሰሞኑን ዛሬ ነው ሌሊት ላይ አንድ ኢራን ስያሜ የሰጠችውን አንድ ትልቅ ምሽግ 13,000 ኪሎ የሚመዝን ቦምብ አሜሪካ እላዩ ላይ ጣለችዋል። ረሚም ነው ያደረገችው። ኤሳው እንደዛ ነው። ኤሳው ልክ ውሰዱት እንደ ማን ነው? እንደ አይደለም፣ እንደ ትራምፕ አይደለም፣ እንደዚህኛው ማን ነው? አያቶላው በኩራት ነበሩ። ምክንያቱም 60 ሜትር የተቆፈረና የተቀበረ ትልቅ የሆነ የኒውክሌር ምሽግ አለን ብለው ነበር የሚያስቡት። እግዚአብሔር እንደዛ ነው ያለው። ምሽግ ውስጥ አለው፣ በተራሮች መሀል ነው ያለሁት፣ ከአለት መካከል አለው። ማን ሊያገኘኝ ይችላል? እንዴት ትላለህ? እግዚአብሔር አይባልም። እውነቴን እኮ ነው የሚለው። እግዚአብሔር በዘመናት ከማን ጋር እንደሚሰራ ታውቃላችሁ? ከትሑታን ጋር ነው። ከትዕቢተኛ ጋር ሰርቶ አያውቅም። የጊዜ ጉዳይ ካልሆነ በስተቀር ማለት ነው። ብዙዋችን ሳናውቀው ይሄ ለዚህ ነገር ይሄ በህይወታችን የሆነ የምንገነባቸው ምሽጎች አሉ አይደል? የጤና ዋስትና፣ የምን ዋስትና፣ የምን ዋስትና፣ ከዛ ምንም እንደማንነካ፣ ሁሉ ነገር በሰላም እንደሚሄድ። Church ላይ አንዳንድ ሰዎችን እላለሁ። እኛ ላይ እንኳን የለም፣ ጌታ ይባረክ፣ የለም፣ ጌታ ይባረክ በእውነት። ስለዚህ ጌታን አመሰግናለሁ በእውነት። ይሄ ማን ነው የሳውል ዋና ጋሻ ጃግሬ የነበረ ሰውዬ አበኔር። እኔ ይሄ ወፋፍራም አስራት የሚሰጡ የ church ሰዎች ይለዋሉ አበኔርን። ትልልቅ ኃጢአት ከሰሩ እንዴ ይሄ ሁሉ አድርጌ ይለዋል። ይሄ ሁሉ አበኔር እንዴ አንተን በህይወት ጠብቄ ለአባት ቤት ታግዬ እንደዚህ አድርጌ ይሄ ብዙ ነው፣ ይሄ ትልቅ ነው ያደረኩት። ምን የማን ነው የአባትህን ዕቁባት መውሰዴ እንደው እንደ ትልቅ ነገር ታየዋለህ። ይሄ ስንት ነገር አድርጌልህ ባደረጉት ልክ ኃጢአት መስራት የሚፈልጉ ትዕቢተኞች። እግዚአብሔር እነዚህን ሰዎች አይናችንን ከፍቶ ለፍርድ አፋችንን ይክፈትልን። እስኪ አሜን በሉ። ሃሌሉያ። ትዕቢት የራሱን አለት ይገነባል ሰው። ትላንትና ምንም አልነበርክም፣ ትንሽ እኮ ነህ በአሕዛብ መካከል ምን ነክቶሃል? ደካማ እኮ ነህ፣ ምን ነክቶሃል? የከርሰ ምድር ሀብት አግኝቻለሁ ብለህ፣ ብዙ ብር እኔ ጋር መጥቷል ብለህ፣ ትልልቅ ምሽጎች ሰርቻለሁ ብለህ የምታመልጥ ይበልጥ ይመስልሃል? ወገኖቼ ሆይ፣ እግዚአብሔር ትዕቢተኛን ይቃወማል። ምንም ምንም በሉኝ፣ እግዚአብሔር በዘመናት መካከል ኃጢአት የሚሰራ ሰው አይደለም የሚያናደው፣ ትዕቢተኛ ሰው ነው የሚያናደው። ደግሜ እላለሁ፣ እውነቴን ነው። እኔ አንድ ቀን ሁለተኛ ነገሥት ሁሌ የሚገርመኝ አንድ ታሪክ አንብቤ ስለ አክዓብ የፈለግከውን ኃጢአት ብትሰራ ካህን ከሆንክ እግዚአብሔር ሊራራልህ ይችላል እላለሁ። አክዓብ የሚገርመው ነገር በእሱ ዘመን የተሰራው ኃጢአት ይላል፣ በእሱ ዘመን ከነበረው ኃጢአት ከሰሩት ይልቅ ቀሎ ታየው ነው የሚለው። ኃጢአትን specialize ያደረገ ሰው አክዓብ ነው። ነገር ግን ምን እንደሆነ ታውቃላችሁ? ኤልያስን ላከበት እግዚአብሔር አንድ ቀን እፈርድብሃለሁ ሲለው ንጉሥ መሆኑ ቀረና ሹክክ ብሎ ራሱ መጽሐፍ ምንድን ነው የሚለው? ቅስስ ብሎ ሲሄድ እግዚአብሔር ቆይ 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 ኤልያስ ተመለስ ተመለስ፣ አየኸው ይህን ሰውዬ? እግዚአብሔር ኮስስ የሚሉ ድሮ እንደዚህ ነበር ኮሳሶች ኮስስ። አሁንም እንደዛው እግዚአብሔር ጋር ስትሄድ ጥምልምል ማለት ነው ያለብህ። አለኝ ኖረኝ እንደዚህ ነኝ ካልክ ኤሳው አይመለስልህም። እግዚአብሔር ምንሙን ሽምልምል ጥፍጥፍ ስትል ተነስ ይልሃል። እግዚአብሔር በየትኛውም ዘመን ትሑታን ደስ ይሉታል፣ ከትሑታን ጋር ይቆማል። ለዚህ ነው መጽሐፍ እግዚአብሔር ትሑታንን ማን ነው ትዕቢተኛውን ይቃወማል፣ ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። ከምሰራው ኃጢአት በላይ ነው የሚለው። ማን ነው እንትናን ኤሳውን ከሰራው ኃጢአት በላይ ትዕቢትህ፣ ካደረግከው ክፋት በላይ ትዕቢትህ፣ ምንም እንዳላደረገ ምንም እንዳልሆነ ፊትህን ታጥበህ አፍህን ተግሞጥሙጠህ ሁሉ ነገር ለአንተ መልካም እንደሆነ በቃ በትዕቢት እንዴት ትታያለህ? በወንድምህ ላይ ትዕቢት በጣም አደገኛ ጉዳይ ነው። ኤሳውነት ትልቁ መገለጫው ምንድን ነው? ትዕቢት ነው። አሕዛብ ስሙ ይላል። ቀን አለ እግዚአብሔር በትዕቢተኞች ላይ ምን የሚያደርግበት የሚፈርድበት። ሶስተኛው እውነት ይሄ ነው። አራተኛው አስገራሚ ነገር ስለዚህ ሕዝብ ይናገራል። በብልሃትና በጥበቡ የሚመካ ማህበረሰብ ነው። በዚህ ዓለም ለራሱ ያለው ራሱ ብቻ ነው። ራሱ እግዚአብሔር ጠቢባን የት ሄዱ ይላል። ብልሃተኞቹ የት ሄዱ? አማካሪዎቹ የት ሄዱ? ለክፉ ቀን ያልካቸው፣ ለጦርነት ቀን የለየሃቸው የት ናቸው እነሱ ይላል እግዚአብሔር። እንደዛ ነው የሚጠይቀው። የሰው ጥበብ ወጉ፣ ምልክቱ፣ መታያው የሆነ ህዝብ ማለት ነው። ልክ ያዕቆብ ምዕራፍ 3 ላይ ሲናገር የዚህ ዓለም ጥበብ የስጋ የአጋንንት ያለው ጥበብ አይነት ማለት ነው። እንደዚህ አይነት ጥበብ የኤሳውነት መገለጫ ነው። የሚፈልገውን ነገር ለማግኘት shrewd የሆነ ማንነት ስብዕና ማለት ነው። ተንኮለኛ የሆነ ስብዕና ማለት ነው። ተንኮለኝነት ያው ጥበብ አልነው እንጂ ማለት ነው። ትዕቢት፣ opportunist መሆን፣ ለመንፈሳዊ ነገር ግድ የማይሰጠው ዋጋ የማይሰጥ መሆን የኤሳውነት መገለጫ ነው። ከእግዚአብሔር ጋር ምንም አይነት relationship አይፈልግም። ነገሮች ከእግዚአብሔር በሚል ነገር አይደለም የሚያስበው። ሁሉን ነገር በራሱ ብልሃትና ጥበብ ውስጥ ነው የሚመለከተው ማለት ነው። ስለዚህ እግዚአብሔር በኤሳው ላይ ምንድን ነው ያመጣው ፍርድ አይታችኋል አይደል? ምንድን ነው የሚለው? ለኤሳው ምንም አይቀርለትም ነው ፍርዱ እሱ ነው። ኤሳው እድል የለውም፣ የንስሐ እድል የለውም። ኤሳው የመመለስ እድል የለውም። ምክንያቱም ንስሐ የማይገባ ልብ ስላለው። ኤሳው ለጊዜው እንዳለቀሰ አይታችኋል አይደል? ለጊዜው እሱ ያለቀሰው ከእግዚአብሔር ጋር በተገናኘው ጉዳይ ሳይሆን ባጣው ነገር ላይ ነው የተቆጨው። ያጣው ብኩርናው ነው እሱ የሚያሳስበው፣ ክብሩ ነው የሚያሳስበው፣ በረከቱ ነው የሚያሳስበው፣ success ኡ ነው የሚያሳስበው፣ popularity ው ነው የሚያሳስበው እንጂ እግዚአብሔር አይደለም እሱ የሚያሳስበው። ስለዚህ እግዚአብሔር ምንድን ነው የሚለው? ከኤሳው ዓለም ይማር ይላል። ከኤሳው ዓለም ይማር። እግዚአብሔር ይሄንን እጠላለሁ ይላል። ጠላትነቱ ለዚህ ለእኔ ሕዝብ ሳይሆን ጠላትነቱ ለማን ነው? ለእኔ ነው ይላል እግዚአብሔር። ዓለም ይሄንን ይስማ ይማር ይላል እግዚአብሔር። ይማር ይመለስ። የኤሳው መንገድ የማያዋጣ መንገድ እንደሆነ ይመለስ።
በዚህ ቃል ሀሳቤን እየቋጨው ልምጣ። ጌታ ይመስገን። አዎ፣ ዛሬም ድረስ ለመንፈሳዊነት ግድ የማይሰጥ አስተሳሰብ በእግዚአብሔር ማደሪያ እየሾለከ እንዴት እየገባ እንደሆነ እንድታስቡ ፈልጋለሁ። ይህ ጠላትነት በአዲስ ኪዳን በሮሜ ምዕራፍ 8 ላይ ስለ ስጋ ማሰብ ይላል አይደል? ምንድን ነው ይላል? ጠብ፣ ኤሳዋዊነት ነው ይላል። ስለ ስጋ ማሰብ ምንድን ነው? ጠብ ነው። ጠብ ነው። ከእግዚአብሔር ጋር ጠላትነት ነው። ገላትያም ይህንኑ ነው የሚናገረን። ስጋ በመንፈስ፣ መንፈስም በስጋ ላይ ይቃወማሉ፣ ጠላትነት አለ። ወገኖቼ ሆይ፣ እንደ ስጋ የሆኑ ትምህርቶች በቤተ ክርስቲያን መድረክ ይዘዋል። እንደ ስጋ የሆኑ አስተሳሰቦች፣ ምልከታዎች፣ የህይወት ዘዬዎች፣ ፍልስፍናዎች የእግዚአብሔርን መድረክ ይዘዋል። ዛሬ ከየጉባኤው ኤሳው እየሰበከን እየወጣ ነው። ለህይወታችን ብርቱ ምሽግ እንድንፈጥር፣ ባሉን ነገሮች እንድንመካ፣ የእግዚአብሔር ጥገኛ መሆናችንን እንድንረሳ፣ ቅድስና ጠል የሆነ አመለካከት በእግዚአብሔር ማደሪያ እየነገሰ ነው። እግዚአብሔር ለሕዝቡ እንደዚህ ይላል፣ ኤሳው የጊዜ ሰው ነው፣ እናንተ ግን በእግዚአብሔር እቅድ ውስጥ የምትነሱበት ጊዜ አለ፣ ቀን አለ። ከትዕግስት በስተጀርባ፣ ከመገረዝ በኋላ፣ በእግዚአብሔር ቅጣት ከመለወጥ በኋላ፣ ከመታደስ በኋላ ቀን ተቀጥሮላችኋል። እግዚአብሔር በፍርዱ ተካፋይ የሚያደርግበት ቀን እናንተን፣ የእስራኤል ቤት ሆይ በኤሳው ላይ የምትፈርዱበት ቀን ይመጣል። እናንተ እሳት ትሆናላችሁ። የኤሳው ቤት ደግሞ ምን ይሆናል? ገለባ የሚሆንበት ቀን ይመጣል። ይመጣል። ቀን አለ። በጉ በክብር ሲገለጥ፣ አመፀኞች በፍርድ ሲጠፉ ቀን አለ ይላል እግዚአብሔር ቃል። ቀን አለ። ይልቁኑ የጊዜው ሰው አትሁኑ። የእድልና የአጋጣሚ ሰዎች አትሁኑ። የእውነትና የትዕግስት ሰዎች ሁኑ እንጂ። እውነትና ትዕግስት ፍሬ አላት። ኢየሱስ በመስቀል ላይ ታግሷል አይደል? እሱ ላይ fix አድርጉ። ያንን ሞት ተካፍሎታል። በሞት ውስጥ ግን ትንሣኤ ነበረ። ኤሳው ውስጥ ያችን time ነው ማለፍ የማይፈልገው። እንደዛ እኮ ነው አሁን አይደል እንዴ? ኤሳው እኮ ነው። ኤሳው ምን ይላቸዋል እንዴ? እኔ ከምሞት የውሸት ሚስት አግብቼ እንደዚህ አድርጌ ብሄድ ይሻላል ይላል። ኤሳው እኮ ነው እንደዛ የሚለው። ኢየሱስ ደግሞ ምን ይልሃል? መስቀል ላይ ሆኖ ይኸው ሙት፣ ትንሣኤ አለ። አይመስልም? አይመስልህም ወይ? እንትን ይላላል፣ ይከብዳል ለዚህ ዘመን። ምክንያቱም ይህ ዘመን አማራጭ እድልና አጋጣሚ ነው የሰውን ህይወት ሁሉ ምን የሚያደርጉት የሚወስኑት። የብዙ ሰዎች ሀብት ታውቃላችሁ፣ የአጋጣሚ ሀብት ነው፣ የተሰራበት አይደለም። ታውቃላችሁ፣ እንዴት አገኙ ስትሉት እንዴት እንዳገኙት እራሱ አታገኙ። ድንገት ነው በአቋራጭ የሚሄዱት። ለምን? በኤሳው መርህ ነው የሚሄዱት። አቋራጭነት ኤሳዋዊነት ነው። ልጩ እውነቱን ላውጅላችሁ፣ እግዚአብሔር በኤሳው ላይ ይፈርዳል። ዓለም ይስማ ይላል፣ እንደዛ ይላል እግዚአብሔር በቂመኞች ላይ። እያንዳንዱ ድል ሌላውን ረግጠህ ያመጣኸው ከሆነ እግዚአብሔር እንደዚህ ይላል፣ ወንድምህን ረግጠህ፣ በወንድም ላይ በቀል አስበህ፣ በክፉ ተመኝተህ አይደል? እሱን ያመጣኸው ስኬት፣ ያመጣኸው ድል፣ ያመጣኸው ከፍታ፣ ያመጣኸው የሰበሰብከው ነገር በቂም ቋጠሮ ውስጥ የሚፈጸም ከሆነ እግዚአብሔር እንደዚህ ይላል፣ አሕዛብ ስሙ፣ ምን ይመጣል? ንገሩት፣ አጠገባችሁ ያለው ቀን ይመጣል በሉት። ይሄ ቀን ይለወጣል። እግዚአብሔር ቃል እንደሚለው እናንተም ትወጣላችሁ ይላል አይደል? አንድ ቀን ያ ቀን ሲመጣ እናንተም ትወጣላችሁ፣ እንደ እምቦሳ ትፈነጥዛላችሁ፣ የእግዚአብሔር ክብር እንደ ጸዳል ሆኖ ለእናንተ ይመጣላችኋል። አንድ ቀን ይመጣል፣ በእውነት ይመጣል አይደል? በበለዓም ምክር ላልተሳባችሁ፣ በአመፃው ላልተወሰዳችሁ፣ በዘመን ክፋት ውስጥ ራሳችሁን ላላገኛችሁ፣ እንደ እግዚአብሔር ሕዝብ ራሳችሁን ለጠበቃችሁ ለእናንተ ሌላ አልጨምርባችሁም እንዳለ ጌታ፣ ሌላ አልጨምርባችሁም። ድል ለነሳው ግን ክብር ለኢየሱስ ይሁን። እግዚአብሔር ይህን ቀን ለድል ለይቶታል። ራሳችንን ከኤሳው እንጠብቅ። ምክንያቱም መንግስት ለእግዚአብሔር ነው። መንግስት ለሰው አይደለም። የህይወትን መጨረሻ የሚዘውር፣ ፍጻሜን የሚያመጣ ሰው አይደለም። የፍጻሜ ባለቤት እግዚአብሔር ነው። ንገሩት አጠገባችሁ ያለውን ሰው፣ የፍጻሜ ባለቤት እግዚአብሔር ነው። መንግስት ለማን ነው? ለእግዚአብሔር። አውጁ እንደገና፣ መንግስት ለማን ነው? ለእግዚአብሔር። ለማንም አይደለም፣ ለሰው አይደለም። ሰው ለጊዜው ነው ከፍ የሚል። ሰው ለጊዜው ነው ኃያል የሚመስል። ሰው ለጊዜው ነው ባለጸጋ የሚመስል። ሰው ለጊዜው ነው ሁሉ የእርሱ የሚመስል። ለሰው ለጊዜው ነው አሸናፊ የሚመስል። ሰው ለጊዜው ነው። መንግስት ለእግዚአብሔር ናት። ኤሳው ነው የሚያታልልህ። የኤሳው philosophy ያታልላል። ነገ የለም እባክህ ዛሬ ነው ያለው ይልሃል። ለምን ትሞታለህ? በኢየሱስ ስም በእውነት እግዚአብሔር ይጠብቅህ። እውነት ለምን ትሞታለህ? ለዝሙት ብለህ፣ ለሴሰኝነት ብለህ፣ ለአመፃ ብለህ፣ ለገንዘብ ብለህ ለምን ትሞታለህ? መንግስት የእግዚአብሔር ናት። ኤሳው ነው እንደዛ የሚልህ። በቃ መንገዱን ሁሉ የሚያጠምብህ፣ ዛሬን ብቻ የሚያሳይህ፣ ነገ እንደሌለች የሚያደርግብህ ኤሳው ነው። ስለዚህ ኤሳዋዊነትን በአስተሳሰብ ደረጃ በቤተ ክርስቲያን ቆርጠን የምንዋጋበት ጊዜ አሁን ነው። Hey፣ ይህ ጉባኤ እየሰማኝ ነው? ኤሳዋዊነት ሰርጎ እንዳይገባ፣ እንዳትራሩለት፣ እንደ ሳኦል እንዳትሆኑ፣ እግዚአብሔር በተቆጣው ነገር ላይ እናንተ እንዳትራሩ። እግዚአብሔር ተቆጥቷል። ሳኦል እንደ ቀላል ነገር አስቦታል። እግዚአብሔር ይህንን እንኳን ብሏል አይደል? No, no, no፣ መልሶ ያጠፋሃል። ዛሬ ብትቶ ዛሬ ትንሽ ነው ምንም አይደለም ያልካት ነገር ነገ መልሶ ጠቅልሎ ነው የሚጥልህ። እውነቴን ነው። ዛሬ ተውካት ትንሽ ኃጢአት ነገ ጠቅልሎ ነው የሚጥልህ። የእግዚአብሔር ቁጣ በነቢዩ መንፈስ ውስጥ እንደገባ፣ ልክ በማን ነው በሳሙኤል ውስጥ እንደገባ፣ ሰይፉን እንዳነሳ፣ በሰይፉም ሊቆራርጠው እንደጀገነ አጋግ ላይ መሪያቸው ላይ እንደተነሳ የኤሳውን ታሪክ የኤሳውን ርዝራዥ በሕይወታችን ላይ ላንተው፣ ልክ የእግዚአብሔር ቃል እንደሚናገረው በገላትያ መጽሐፍ ላይ የእርሱ የሆኑት ስጋን ይላል አይደል? ከነክፉ መሻቱ ምንም አይነት ርኅራኄ ሳይኖራቸው፣ ምንም አይነት ሐዘኔታ ሳይኖራቸው ይሄንን አስተሳሰብ ያሰቃዩት ዘንድ፣ ያንገላቱት ዘንድ፣ ያስጨንቁት ዘንድ ምን አደረጉት ይላል? ሰቀሉት። የእግዚአብሔር ጭካኔ፣ በመርዶክዮስ ላይ የገባ ጭካኔ ልክ የጸናበት፣ no፣ ከሃማ ጋር ምንም አይነት ዝምድና የለኝም እንዳለ። ምክንያቱም ነገ ትልቁ ትልሙ፣ የሃማ ትልቁ ትልሙ የእግዚአብሔር ሕዝብ የሚባል፣ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ መንገዱን የሚከተል፣ በጽድቅ የሚያመልክ፣ ከእግዚአብሔር ጋር የተጣበቀ የሚባል ዘር እንዳይኖር ነው የሚሰራው። ስጋ ለዚህ ነው የሚሰራው። በሕይወታችን ውስጥ አለ ክፉ ስጋ፣ ነገሮችን ስስ የሚያደርግ፣ ቀላል የሚያደርግ፣ ተራ የሚያደርግ፣ ምንም አይደል የሚል። ለዚህ ነው መጽሐፍ ቅዱስ በእናንተ መካከል ይላል አይደል? እንደ ኤሳው ያለ ሰው ለዚህ ዓለም የሚመች ምን እንዳይል እንዳይኖር። ቂምን ውስጣችሁ ስታዩ እውነቴ ነው መሬት ላይ እየተንከባለላችሁ አልቅሱ። ኤሳው ወደ ህይወታችሁ ስለመጣ፣ እግዚአብሔር ከቂም ጋር ምንም አይነት ህብረት ስለሌለው። እስከ ዛሬ በስሱ ነው አይደል የተነገረን? ቂመኛ ማለት ራሱን ማን ያደረገ ማለት ነው ብያለሁ። እስቲ ጠይቁት፣ አንተ እግዚአብሔር ነው ወይ በሉት።
በቀል የኔ ነው ይልሃል እግዚአብሔር በሉት። በቀል የማን ነው? በእርሱ ቦታ አንተ መቀመጥ ትችላለህ። ትንሽ ስታገኙ ፈጥናችሁ ልታጠፉት በነፍሳችሁ ልትጀግኑበት የሚገባ ጥብቅ ጉዳይ ማለት ያ ነው። ትንሽ ውስጣችሁ ስታገኙ ነገ አገኘዋለሁ ማለት ከጀመራችሁ፣ ነገ አገኛት የለ እንደዚህ ይላል። ነገ አገኛት የለ እንገናኛለን፣ አንድ መድረክ አለን ለነገ የሚቀጥር ማን ነው? አንተን ለነገ ቀጣሪ ያደረገ ምን ስለሆንክ? ነገ መኖርህን በምን አወክ? ነገ እኖራለሁ እያልክ እኮ ነው ነገ አገኝሻለሁ ስትል። ነገ አገኘው የለ ማን ነው አግኝ ያለ? የእግዚአብሔር ያለ ምንድን ነው? ማር። ወንድሙን መማር ሲገባ ለልጆቹ እንደዚህ አይነት ክፋት ይናገራል። ኤሳው በጣም ክፉ እኮ ነው። ለልጆቹ ያዕቆብ አቅፎት እየሳመው ለልጆቹ ነግሮታል። ይሄ ይኸውልህ ብኩርናዬን ወሰደብኝ አይደል? ከአባቴ ጋር አጣለኝ እያለ እኮ ይነግራቸዋል። ይሄ አዎ፣ በጌታ በኢየሱስ ስም ይህንን አድርግባችሁ በእውነት የሚረሳ መንፈስ ይስጣችሁ። ሰው የፈለገውን ቢያደርጋችሁ ነገ በማግስቱ በቃ ስትነሱ እርስት። ምክንያቱም የእግዚአብሔር ሰዎች እንደዚህ ናቸው አይደለም? የሚያደርጉትን አያውቁምና ምን ይበላቸው፣ ዙፋን በሰማይ ስለሚያስቀምጡ አይደለም? ዙፋን በላይ ስላለ እነሱ በምድር ላይ የሚያደርጉትን አያውቁምና ይቅር በላቸው። ቂም የነሱ መንገድ ባህሪ አይደለም እንዴ። አንዳንዱ እኮ እንደዛ እኮ ነው። ሄሮድስ አለ ሐኪሙ ጸጥ ብሎ መንፈሳዊ መስሎ የሚቀመጥ church በኢየሱስ ስም አብሬ ልስገድ አላለም እኮ ብሏል እኮ። አብሬያችሁ ልስገድ አቂሟል እኮ እሱ ቀን ቀጥሯል እኮ። እንዴት ያንን ዘር ተስፋውን መሲሁን መግደል እንዳለበት እኮ ነው የሚያስበው። እስከዛ ሰውዬ ድረስ የወረደ በቀል። የአንዳንድ ማህበረሰብ ባህል እኮ እንደዛ እኮ ነው። ለልጅ ልጅ እነዚህ እንደዚህ አድርገውናል እያሉ እኮ ይናገራሉ። እነዚህ እንደዚህ እኮ ናቸው። እነዚህ በቤተሰብ ላይ በና ባክስት በእንትና ላይ እንደዚህ ያደረጉ ናቸው። ኤሳዋዊነት። ቂም አትያዝ፣ ቂምንም አታውርስ በሉት። አጠገባችሁ ያለው ሰው እጅግ አደገኛ ነው። ቂም አትያዝ፣ ቂምንም አታውርስ ለማንም። ቂም አይወረስም። እንደ ደህና ነገር ሃማ እንደ ደህና ነገር ወርሶ ራሱን ያገኘው መጨረሻ ላይ ምንድን ነው? መስቀል ላይ ነው። የት ታመልጣለህ? ቂም ራስህን ነው መልሶ የሚያጠፋው። ራስህን ነው የሚጎዳው። ራስን ነው ከምክሩ የሚያጠፋው። ራስን ነው ጸጋ ቢስ የሚያደርግ። ራስን ነው በእግዚአብሔር አቅም እንዳትመላለስ የሚያደርገው። ለህዝቡስ እግዚአብሔር ቢያጠፉም ያድናቸዋል። ለህዝቡስ እግዚአብሔር ቢወድቁም ያነሳቸዋል። ለህዝቡስ እግዚአብሔር በእውነት ነው የምነግራችሁ ቀንን ይቀጥርላቸዋል። ከነሱ ጋር ሆኖ አብሮ ይበቀልላቸዋል። አንተ እንደዛ ትሁን። እንደ ኤሳው ያለ በእናንተ መካከል እንዳይኖሩ ተጠንቀቁ። ምክንያቱም መንግስት ለማን ናት? ለእግዚአብሔር ናት።